ለዚሁም ባለቤቷ ይኸው የመጨረሻ ባለቤቷ አርቲስት ማህሙድ አህመድ ምስክር ነው። በሰው ሀገር ይንከራተታል፣ ራቁቱን አስቀርቶ።
ማንንም አልምርም ያለችው ሽጉጥ ይዛለሁ ይዛሉ ሽጉጥ አሉት ይባላል ብለን ስንጠይቃት አዎ ሽጉጥ አለኝ፣ ግን የመጣብኝን ማንንም አልነካም ሽጉጥ ስላለኝ፣ ነገር ግን ወደ እኔ የመጣውን ገፍቶ የመጣውን ግንባሩ ነው ብለው ብላ ስትል በጆሮ ሰምቻለሁ።
ስትሄድም ሽሮና በርበሬ ለንግድ ይዛ ትሄዳለች። ስትመጣ ቅባና ቅባ ቅዱስና መቁጠሪያ መስቀሎችን ሱቅ አላት እዚህ ቅድስት ሥላሴ ህንፃ ላይ ለንግድ ነው።
በጣም powerful ነች። እንደዚህ አይነት ሰዎች አሉ። Powerful የሆኑ ሰዎች ገብተዋል። ወንድም ይሁን ሴት እንደዚህ አይነት ሰዎች ይፈጠራሉ። የዚህ ደግሞ የተለየው ምንድን ነው? ቤተ ክህነት ውስጥ ገብታ ቤተ ክህነትን የማተራመስ፣ dominate የማድረግ፣ በፈለገችው አቅጣጫ እንዲሄድላት ማድረግ።
ከሞቱ ጊዜ ጀምሬ ሳልለይ ቆሜ ሳስፈታ ሐውልታቸውንም ሳሳጥን ነው የቆየሁት። የበረከት አባት ናቸውና እሳቸውን ጭምር ስታሳስት የኖረች፣ በእሳቸው ስትነግድ የኖረች፣ እንደ አንድ ጳጳስ እሳቸው ብፁዕ ቅዱስ አቡነ ጳውሎስ ጋር ገብታ ሊቃነ ጳጳሳት እንደ ተራ ቁጭ ብሎ ይጠብቁ ነበር።
ምናልባት አቡነ ጳውሎስ የሚያደርጉትን ልብስ አይተዋል። እዚህ ጋር መስቀል እንዳለ እንትኖች አሉ።
ብዙ icon ኦች
ያን ሙሉ ወሰደና ያው በሰጠነው መረጃ መሰረት ከዚህ በላይ እሷን አደረጋት። ከዚህ በታች አደረገና ከዛ መስቀል አስያዛት።
የአቡነ ጳውሎስን
ያው ትቀድሳለች እንጂ አታስቀድስም፣ ታጠምቃለች እንጂ አትጠመቅም፣ ትባርካለች እንጂ አትባረክም።
ሰላም ጤና ይስጥልን ውድ ቤተሰቦቻችን እንዴት አላችሁ? ሀመር ሚዲያን እየተከታተላችሁ ነው። ወቅታዊ ፕሮግራማችን ላይ እንገኛለን። በዛሬው ፕሮግራማችን በሁለት ግለሰቦች መካከል የተነሳ ቆየት ያለ እንደው የሙግት የሚዲያ ሙግት የሚመስል ነገር አለ። ይህንን ሙግት አስመልክቶ ወይዘሮ እጅጋየሁ ማን ናቸው የሚል ጥያቄ ማንሳት ወደናል። በእርግጥ የተለያዩ ሚዲያዎች ብዙ ብለውበታል፣ ግን ካሉባልታ የዘለለ ነገር ሲነገር አልሰማንም። ከእሳቸው ጋር ቅርብ የስራ ግንኙነት ከነበራቸው ሰዎች መካከል አንዱ ባልደረባዬ ጥላሁን አክሊሉ ነው። በስራ አጋጣሚ አግኝቷቸው ያውቃል እና የእሳቸውን የኋላ ታሪክ እና አሁን ያሉበትን ሁኔታ ለመዳሰስ እንሞክራለን። ይህንን ለመዳሰስ ግን እንደው መነሻ ምክንያቶች እንዲሆኑን የአባ ሕፃንንና የወይዘሮ እጅጋየሁን አንዳንድ ሙግቶችም እያነሳን በመሀል እነሱን ልናስደምጣችሁ እንሞክራለን። ትልቁ ትኩረታችን ግን ወይዘሮ እጅጋየሁ ያለፈ ሕይወታቸው፣ ከጳጳሳት ጋር የነበራቸው ግንኙነት፣ በተለይም ከአቡነ ጳውሎስ ጋር ከቀድሞ ፓትርያርክ ጋር የነበራቸው ግንኙነት እንዴት ያለ ነው የሚለውን ነገር ለመዳሰስ ይመችናል። ይሄ ነው የዛሬው የፕሮግራማችን ትኩረት። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የምንጋብዛችሁ ጥላሁን አክሊሉና ማህደገፋንን ከኛ ጋር ሁኑ። ጥሌ እንዴት ነህ?
ሰላም ነኝ፣ እግዚአብሔር ይመስገን።
ሰላም ነው። እንግዲህ በመግቢያ ለማለት እንደሞከርኩት ወይዘሮ እጅጋየሁን የተመለከቱ አንዳንድ ጉዳዮች እናነሳለን። ወይዘሮ እጅጋየሁና አባ ሕፃን መካከል እንዲህ አይነት የቃላት ምልልስ ከተጀመረ እንደው ሰንበት ያለ ወርም ሞላው መሰለኝ። ምናልባት አባ ሕፃንን ሌሎች ሚዲያዎች ላይ አላየናቸውም። ወይዘሮ እጅጋየሁ ግን በተለያዩ ሚዲያዎች ብቅ እያሉ ተደጋጋሚ ምላሾችን ይሰጣሉ ያሉት። ሌሎች ሚዲያዎችም ደግሞ ስለ ሁለቱ ግለሰቦች በጣም ብዙ ሲያወሩ ሰምተናል፣ ተከታትለናል። ግን ትክክለኛው ነገር የቱ ነው የሚለውን ነገር ደግሞ ማጥራት ያስፈልጋል። እኛም ተደራራቢ ፕሮግራሞችን ስናይ እንደው የኚህ ወይዘሮ ነገር በተለይም ከጳጳሳት ጋር ያላቸው ግንኙነት ቀለል ብሎ ተነግሮ ያለፈ መስሎ ይታያል እና ትክክለኛ ማንነታቸውን ከአሉባልታ በዘለለ፣ ምክንያቱም ቅርብ የነበረ የስራ ግንኙነት ስለነበራችሁ ከአንተም ጋር ማንነታቸውንም ለማወቅ የተሻለ ቅርበትም ስለነበረህ ወይዘሮ እጅጋየሁ ማን ናቸው? ከጳጳሳት ጋር የነበራቸው ግንኙነት እንዴት ያለ ነው? በስራ አጋጣሚ የተፈጠሩ ጉዳዮች እንዴት ያሉ ናቸው? የሚሉትን ነገሮች ማነሳሳት እና ጉዳዮችን ማጥራት ያስፈልጋል። በተለይም በዚህ በህትመት ሚዲያው ላይ ሰፊ የስራ ልምድ ስላለህ፣ በዛ አጋጣሚ ያገኛቸው በርካታ ጊዜ ስላለ ከእሳቸው ጋር ስለእሳቸው ለማውራት ምናልባት አሁን ሚዲያው ላይ ማህበራዊ ሚዲያው ላይ ከሚነዛው አሉባልታ በዘለለ እሳቸው እንዲህ ናቸው የሚል ነገር ለማስጨበጥ እንሞክራለን። ይህንን ለማለት እንዲያበቃን ግን እንደው ሁለቱ ሰዎች የገጠሙትን ሙግት እንደው በትንሹ ሰምተን መነሻ መንደርደሪያ እንዲሆነን በትንሹ ሰምተን ብንመለስ መልካም ነው ብዬ አስባለሁ።
ጤፍ ልልክ ነው የከፈትኩት ስላሉኝ ነው እንጂ
ደንግጫለሁ እሷን ስሰማ።
ይሄንን ምስክር አመጣልሃለሁ።
ከቤተ ክህነት የሚያስባረረችኝ እሺ ሴትዮ ናት። በአቡነ ጳውሎስ ጊዜ መናኝ ነኝ፣ ብልቴ ላይ ሃይላንድ ውሃ አስረው አውጣ እየተባሉ፣ እኔ ግን ቀድሜ ለሳምሶን ሰጥቼዋለሁ መረጃውን። ሽጉጥም ራሷ ናት አውጥታ ከቦርሳ የመዘዘችብኝ። ከእሷ መኪና ላይ ነው ዘሪሁን ሙላቱ የሚባል መጽሐፉን የጻፈ በዛ ሰዓት። እጅጋየሁ ዘረኛ ናት። እጅጋየሁ ኦርቶዶክሳዊም አይደለችም። ነጠላ ለብሳ በእኛ ውስጥ የምትኖር የነበጋሻው group ናት። እዚህ ግቢ ድረስ መጥተው ነው በጫማ ጥፊ የመቱኝ በከስክስ። ብዙ የምተችበት document እጄ ላይ አለ። እንዴት ነው እሷ ምን ምን እንደምትሰራ እያንዳንዷ document ነገ በመረጃ ማመጣው። እሷ ሲጀምር ለገዛ ለወለደቻቸው ልጆች መሆን ያልቻለች ሴትዮ ለእኔ ትሆናለች ብዬ አላስብም። እኔ እንደሷ በገንዘብ አልደለልም። እሷም ሁል ጊዜ ልመና ስለሆነ ስራዋ ሴትዮዋ በምንገባበት ሁሉ በቃ give me ነው። ስትሄድም ሽሮና በርበሬ ለንግድ ይዛ ትሄዳለች። ስትመጣ ቅባና ቅባ ቅዱስና መቁጠሪያ መስቀሎችን ሱቅ አላት እዚህ ቅድስት ሥላሴ ህንፃ ላይ ለንግድ ነው። ኤልዛቤል የምትባል ታሪክ አለ። እንግዲህ ንግስት ኤልዛቤል ነቢያቱን የእስራኤልን ነቢያት እንዴት እንደፈጀች፣ እንዴት እንዳስፈጀች ያቺ ሴት ናት ትዝ የምትለኝ እቺ ሴትዮ ሳያት። ሌሊት በደህንነት አስገብታ የደበደበች ያ ጊዜ እንረሳዋለን እንዴ? ኩላሊታቸው በስብሶ የሞቱ እንረሳለን? የዚህ ሁሉ እኮ ሴራ እኮ የእጅጋየሁ እጅ እኮ ነው ከጀርባ የነበረው። እጅጋየሁ በየነ ሽጉጥ ያስመዘዘው መጽሐፍ ይላል። እውነተኛ አባት ካለ ያን እውነተኛ አባት ተከታትላ ማሸማቀቅ። ለዚሁም ባለቤቷ ይኸው የመጨረሻ ባለቤቷ አርቲስት ማህሙድ አህመድ ምስክር ነው። በሰው ሀገር ይንከራተታል፣ ራቁቱን አስቀርታ። በዛ ዋሻ ውስጥም ስለ ኤማዎስ የሰበኩት እኔ ነኝ። ስብከት አይችሉም አባ ሕፃን ምን ችሎ ነው ከእሱ በላይ ማን ይበልጣለሁ አለች። ድፍረት ሲበዛ ይሄ ነው። ትብለጥ፣ እኔ ችግር ነው። እኔን ዛሬ ታናሽ ነኝ፣ እኔ አዋቂ አይደለሁም። አንድ ሰሞን ልክ ወያኔ ከሀገር ጠፍቶ ሲሄድ ኩሽሽ ብላ አይጥ የገባች ውሃ የገባች አይጦና ሌላው ስታመሰግን ኖረች። እንዴ ለምንድን ነው መቀያየር? የእነሱ አባቶቻቸው እርግጠኛ ነኝ በአባቶቻቸው ወጥተው ይሆናል፣ ደጎች ናቸው ብዬ አስባለሁ። አባታቸው ከእሷ የተወለዱ እንኳን የማይመስሉ። በዛን ጊዜ ታስታውሳላችሁ፣ የዛሬው የሰሜን ወሎ ሊቀ ጳጳስ ብፁዕ አቡነ ቄርሎስ በራቸው ተገንጥሎ ነው የተደበደቡት። እሷ ባስገባቻቸው ደህንነቶች ከቤቴ ነው ሌሊት ታፍኜ የተወሰድኩት። ከቤትም ሻንጤን አውጥቶ ሲወረውሩ ኦነግ ነህ እየተባልኩ ቆቤ እየወለቀ ነበር የምፈተሸው በዛ ሰዓት ቤተ ክህነት ግቢ ስገባ። ዛሬስ ይሄን መክፈቴ ኃጢአት ነው። ለምን ለነሱ ብቻ የተፈቀደ ይመስል። በቃ ትላንትና በሚዲያ ላይ ልጆች ተራሩጦ ሲልኩልኝ ማመን ነው ያቃተኝ። ምን በደልኳት? እኔም በራሴ መንገድ በህግ ፊት አቆማታለሁ። ገና personal ነገሬን ነክታለች። ትላንት በትግሬ ስትነግድ ኖረች። ዛሬ ደግሞ በማን ልትነግድ አሰበች? አይበቃትም እንዴ ፖለቲካው? እንዴት ስራ ይሰራሉ? እንግዲያስ ቤት እያንኳኳ በእንተ ስሟ ለማርያም ልበል። ዛሬም በቆሎ ትምህርት ቤት ለምኜ አድጌ እዚህ የደረስኩት አይበቃም? ስንቱን አተራምሻለሁ ነው የምትለው ራሷ።
እንግዲህ እንደሰማኸው ጥሌ አንዳንድ መስመር ያለፉ ንግግሮች ሁሉ ያሉበት ነው። በጣም personal የሆኑ ጉዳዮች ተነስተውበታል። ፖለቲካዊ ጉዳዮች አሉት፣ ሃይማኖታዊ ጉዳዮች አሉት። የሁለቱ ግለሰቦች ጭቅጭቅ፣ ሙግት ምናልባት ገበያ ያጣላቸው ይመስል ይሆን ትላለህ? የሁለቱም የጉዞ የአስጎብኚ ድርጅት ምንድን ነው የጉዞ ድርጅት ማቋቋማቸው የጥቅም ግጭት ፈጥሮባቸው ይሆን? እሱም ምናልባት እንግዲህ እነሱ ናቸው የሚያውቁት። ነገር ግን አሁን አባ ሕፃን እንዲህ በዝርዝር ያስቀመጡት የወይዘሮ እጅጋየሁ፣ ወይዘሮ እጅጋየሁ ለምን ጂጂ በሉኝ እንዳሉ የምታውቀው ነገር አለ፣ እሱን ትነግረናለህ። ግን የወይዘሮ እጅጋየሁን እንዲህ ነው ጉዳቸው፣ እንዲህ ነው ጉዳቸው እያሉ የዘረዘሯቸው ነገሮች አሉ። አባ ሕፃን የዘረዘሯቸው ነገሮች አንተ ባለህ ቅርበት፣ አንተ ባለህ የስራ ግንኙነት በነበረህ፣ አሁን ስለሌለ በነበረህ የስራ ግንኙነት እንዲህ እንደነዚህ አይነት ስሞታዎች፣ እንደነዚህ አይነት እስካሁን አሉባልታ ናቸው ልንላቸው በምንችላቸው፣ ሴትዮዋም ሲያስተባበሉ ስለነበረ አሉባልታ ናቸው ሲባሉ የነበሩት ነገሮች ምን ያህል እውነትነት አላቸው? ጥሌ?
ጥሩ ነው። እንግዲህ ወይዘሮ እጅጋየሁን ወይም በቅጽል ስማቸው ጂጂ አንቺ ብንላቸውም ችግር የለውም። ምክንያቱም እሳቸውም አንቺ በሉኝ ነው ያሉት የዛሬ 10 ዓመት በፊት ማለት ነው፣ በ2004 አካባቢ በእኛ አቆጣጠር የእኛ ፕሬስ የሚባል ጋዜጣ ነበረ። የዛ ጋዜጣ አዘጋጅ ነበርኩኝ። ኤርሚያስ ስዩም፣ እኔ፣ ካሳሁን ዋና አዘጋጅ፣ እኔ ከፍተኛ አዘጋጅ ነበርኩኝ እና ሌሎችም የስራ ባልደረቦቻችን ነበሩ። በዛን ጊዜ አንድ መጽሐፍ ጽፋ ነበር ጂጂ። ያን መጽሐፍ አስመልክቼ ነው እንግዲህ ደውዬላት ከዛ በኋላ ላነጋግራት እንደምፈልግ ከኤርሚያስ ጋር ሂደን፣ ኤርሚያስ ስዩም ዛሬ ካናዳ ነው ያለው። የኛ ፕሬስ ጋዜጣ፣ የኢትዮ ቻናል ጋዜጣ አዘጋጅ የነበረው። ከዛ በኋላ ወይዘሮ እጅጋየሁ ብዬ ስል አይ ጂጂ ብትል እንጂ አንቺ እንድላት እና እጅጋየሁ የሚለውም ወይዘሮ የሚለውም ወደ ጂጂ ብቻ በሚል ምህጻረ ቃል፣ ከዛ እንደገና ደግሞ አንቱታውን ወደ አንቺ እንድንል አድርገው ነው።
ጂጂ በጣም የሚገርም personality ያላት ሰው ነች። ማለትም influence ማድረግ፣ በፖለቲካ መግባት፣ በሃይማኖት ጣልቃ በመግባት በጣም የራሷን ተጽዕኖ ማድረግ የምትፈልግ ሴት ነች። በተለይም በ2001፣ በ2002፣ 3፣ 4 ድረስ በተነሳው ቤተ ክህነት የጳጳሳት ውዝግብ ወይም ግጭት ጊዜ ትልቅ ሚና የነበራት ሴት እንደሆነች አስታውሳለሁ። እና በወቅቱ በጣም የሚገርምህ እሷ dominate ታደርግ ነበረ። ከአቡነ ጳውሎስ ጋርም most relationship ነበራት። በጣም ከፍተኛ relationship ነበራት። በተደጋጋሚ ስሟ ይጠራ ነበረ። አባ እንትና እንደተናገሩትም እሷ ከአቡነ ጳውሎስ ጋር ካለች ጳጳሶች ውጪ ይጠብቁ ነበረ። እና ከዛ በፊት እኛ interview አድርገናት ነበር ስለ አቡነ ጳውሎስ፣ ስለ መጽሐፉ፣ ስለ ጻፈችው መጽሐፍ መነሻ አድርገን ነው እንግዲህ። በዛን ጊዜ እነ በጋሻውም ነበሩ። በጋሻውንም ሌሎችንም በቤተ ክህነት ውስጥ አካባቢ ያሉ ሰዎችንም አስተዋውቀናለች። አሁን ያን interview ስናደርግ እንግዲህ አጠቃላይ መነሻችን አቡነ ጳውሎስ ይሁን እንጂ የቤተክርስቲያን አጠቃላይ ሁኔታን በተለይም ቤተ ክህነት ውስጥ እንግዲህ እንደ በኢትዮጵያ ኦርቶዶክስ እንግዲህ ሴት ልጅ ብዙ ስልጣን የላትም አይደለ? ግን እሷ በጣም ፈላጭ ቆራጭ እንደነበረች ነበር ማስታውሰው። እና ከፓትርያርኩ ጋር በጣም ቅርበት የነበራት ሴት ነች። ጳጳሳቶቹ የሚፈሯት ነበር። እንደውም እሷ ቃል በቃል የተናገረችውን ልንገራት። ብዙ ጳጳሶችን እንደማትቀበላቸው፣ ማንም ABCD የማይችል፣ መጻፍ የማይችል ጳጳስ እኔ ጳጳስ ነው ብዬ አልልም እስከ ማለት ሁሉ ደርሳለች። እኔ በጆሮ የሰማዋት ነው። እነሱን የመናቅ፣ ሌሎችን ጳጳሳቶች እሳቸው ብቻ የተማሩ አቡነ ጳውሎስን ከፍ አድርጋ የማየት ሁኔታ ነበር እንግዲህ በወቅቱ። እና ዋናው ጉዳይ እኛ አሁን ለዚህ ሚዲያ ተከታዮች እኛ ያሉባልታ ጉዳይ አይደለም። ቅድም አንተ እንደጠቀስከው personal ጉዳይ ጠቅሳለች፣ ጠቅሰዋል እሳቸው አባ ሕፃን። እኛ አባ ሕፃን የሚባሉት እንግዲህ አባ ወልደ ኢየሱስ ሰይፉ ወይም ቆሞስ መልአከ ቆሞስ አባ ወልደ ኢየሱስ ሰይፉ በቅጽል ስማቸው አባ ሕፃን ያሏቸውም አቡነ ጳውሎስ ሕፃን ስለነበሩ በወቅቱ አባ ሕፃን የሚል ቅጽል ስም እንዳወጣሏቸው ነው የተናገሩት። ጂጂ እጅጋየሁ በጣም የሚገርምህ የዚህ የቀራንዮ ኢየሩሳሌም የተባለውን እንትን ከመሰረተች በኋላ እንግዲህ በጣም በኢየሩሳሌም ተጓዦችን በማጓጓዝ ብዙ ስራ የምትሰራ የነበረች ነች። ያው በየዓመቱ ብዙ ኢትዮጵያውያን ወደዛ በመሄድ ቅዱስ ቦታ ነው። ጌታችን ኢየሱስ ክርስቶስ የተሰቀለበት፣ ያስተማረበት፣ የተጠመቀበት ቦታም ስለሆነ ብዙ ሰዎች ለመንፈሳዊ እንትን በረከት ወደዛ የሚሄዱበት ቦታ ነው። ያንንም የተለያዩ የመንፈሳዊ ጉዞ ወኪሎች አሉ። ከኢየሩሳሌም መታሰቢያ ማን ነው የጉዞ ወኪል አለ፣ ሌሎችም አሉ። አሁን እሷ ቀራንዮ በኢየሩሳሌም የጉዞ ወኪል ነው። በዚህ ይሄን እንግዲህ ፍቃድ አውጥታ በምትሰራበት ጊዜ በጣም በርካታ ሰዎችን፣ የመንግስት ባለስልጣን፣ ባለ ሀብቶችን፣ አቅም ያላቸውን ሰዎች ሁሉ በቅርበት ታውቃለች እና ወደዛ በክፍያ ወደዛ ትወስዳቸዋለች። ያም አስጎብኝታ ቦታውን ወደዚህ ሀገር ውስጥ ትመልሳለች። አሁን እኛ ነጥባችን ምንድን ነው? እዚህ ጋር ወይዘሮ እጅጋየሁ ወይም ጂጂ በወቅቱ በተለይ 2001፣ 2002 በኢትዮጵያ ቤተ ክህነት ውስጥ በተከሰተ በጣም ከባድ አለመግባባት፣ ለምሳሌ በፓትርያርኩ አቡነ ጳውሎስና ብፁዕ ቅዱስ አቡነ ጳውሎስና በሌሎች ጳጳሶች መካከል ትልቅ አለመግባባት መጥቶ ነበረ። መነሻቸው ምንድነው ስትል የእሳቸው የሲኖዶሱን ትእዛዝ አለማክበራቸው እና ሌሎችም አስተዳደራዊ ጉዳዮች እንደነበሩ ነው። እንግዲህ እንደገና ደግሞ አባ ማቴዎስ፣ አባ ሳሙኤል የተባሉ የአዲስ አበባ ሀገረ ስብከት ጳጳስ ጋር ትንሽ አለመግባባትም ተፈጥሮ ነበር። እሳቸውም ወደ በኋላ እንመጣበታለን። ምናልባት እሳቸው ጋር በተያያዘ አንድ ጊዜ እንትን ፎቶግራፍ ሰጠችን። ፎቶግራፉንም አብረን እንድናወጣው ከ interview ጋር። ምንድነው ያለችን? ለጠቡ ለመነሻ የሆነው አቡነ ጳውሎስ ያለ ሲኖዶሱ ፈቃድ ወደ ጣሊያን ሄደው ከጣሊያን Pope፣ ማነው ስሙ፣ Pope ፍራንሲስ በፊት የነበሩ ሌላ Pope ነበሩ። ከ Pope ጆን ፖል ቀጥሎ አንድ Pope ነበረ፣ የጣሊያን የሮም ካቶሊክ Pope ቤኔዲክት 16ኛ ጋር ተገናኙ። ገባ? ይሄ የቤተ ክህነት ሳትፈቅድሎት እንዴት ሊሄዱ ቻሉ በሚል ነው እንግዲህ ጭቅጭቅ የተፈጠረው። እና ያን ፎቶግራፍ ከ Pope ቤኔዲክት ጋር የተገናኙበትን ሁኔታም አብራ አያይዛ ሰጥታን ነበረ። Anyways እኛ ሚዛናችን ጠብቀን በሁለቱ ወገን በእነ አቡነ ጳውሎስና በሌሎቹ እሳቸውን በሚቃወሙ ጳጳሳት መካከል በወቅቱ እና አቡነ ሉቃስ ምናምን የሚባሉ ስሞች ነበሩ፣ ማስታውሰው ማለት ነው። ከባድ ግጭት ነበረ። በዚህም ጊዜ መንግስት ጣልቃ ገብቶ ነበረ። በኋላ ላይ ያው ቪዲዮን የምናየው ነው። አቡነ ቄርሎስ የተባሉ ቤታቸው በሌሊት ተደብድቦ፣ ሌሎችም ጳጳሳት ቤታቸው ተንኳኩቶ በደህንነቶች። አሁን ቅድም መግቢያ ላይ እንዳልከው እሳቸውም አባ ሕፃን የተባሉት ቄስ ታስረው ብልታቸው ላይ ሁሉ በሃይላንድ እንትን እስከ መንጠልጠል የደረሰበት ሁኔታ እንዳለ ተናግሯል። እንግዲህ አሁን እሳቸው እንደሚሉት ከሆነ እንግዲህ እሷ ነች direct፣ እንግዲህ እሷ ነች እሷ አይደለች የሚለው እዚህ ላይ ትክክል ነው ማለት ማረጋገጫ መስጠት ባንችልም፣ ነገር ግን በቀጥታ involve እንደምታደርግ፣ በቤተ ክህነት አስተዳደራዊ ጉዳይ ላይ፣ በሲኖዶስ አስተዳደራዊ ጉዳይ ላይ involve እንደምታደርግ እኛ ማስረጃዎች ነን። ከአንዴም ሁለቴ ሶስት ጊዜ interview አድርገናታል። አንደኛ በቤተ ክህነት ውስጥ ለምንድን ነው እንደው ምንድን ነው ያለ እርስዎ ሽጉጥ አሉት ይባላል ብሎ ኤርሚያስ ጠየቃት። ኤርሚያስ የስራ ባልደረባዬ አሁን ካናዳ ነው ያለው። አዎ ሽጉጥ አለኝ፣ ግን ሽጉጥን ለራሴን ለመከላከል ነው እንጂ አይ ድንገት ምናምን ብሎ እንትን አላት። ከዛ በኋላ ምንድን ይላል፣ ወደ እኔ የመጣውንማ ግንባሩ ነው ምናምን አለችው። ያን በጆሮዬ ሰምቻለሁ። እና ሴትዮዋ በጣም አደገኛ ሴት ነች። እንግዲህ ወይዘሮ እጅጋየሁ ወይም ጂጂ የማህሙድ አህመድ የቀድሞ ባለቤት ነች። ከተፋቱም ረጅም ጊዜ ነው። ማህሙድንም ለብዙ ችግር እንዳጋለጠችው አባ ሕፃን መስክረዋል አይደል? እኛም ከዛ በፊት ሰምተናል። በዛን ጊዜ ማህሙድን ችግር ላይ እንደጣለችው አንድ ባለ ሀብት እንደውም ደውሎ ነው በወቅቱ በጋዜጣ ወይም በእኛ ፕሬስ ጋዜጣ ቢሮ ውስጥ የደወለልን። ከዛ በፊት እንደውም በጎግል ጋዜጣም ላይ እኮ interview አድርገናታል። ጎግል ጋዜጣ ላይ ምን ሰራ ነበር ማለት በ2001 ጎግል ነበር። ከዛ በኋላ ነው የኛ ፕሬስ አዘጋጅ ነው። ከውብሸት ታየ ጋር ጎግል ጋዜጣ ላይ አብረን ሰርተናል። ማን ማን ነው ከውብሸት ጋር ስንሰራ interview አድርገናታል። እሷንም ማለት ስለ አቡነ ማትያስ በተመለከተ አቡነ ማትያስን የጳጳሱ ቅሌት ብላ ያጻፈችው ዶክተር ዘሪሁን ሙላት የተባለ ቤተ ክህነት ውስጥ የሚገኝ አንድ ወጣት ነበር የዛን ጊዜ እና በሱ ተጽፎ ነበረ ይሄ መጽሐፍ። የአቡነ ማትያስን እንግዲህ በጣም ገበና የፈለገ ቢሆን አንድ የቤተክርስቲያን ሰው እንደው እሳቸው እንደዚህ ቢያደርጉም በዚህ መንገድ ማጋለጡ እና መጽሐፉም በጣም አስነዋሪ ነገር ነበር። ያ መጽሐፍም በእሷ እንደተጻፈ የዛን ጊዜም ብዙ መረጃዎች ይወጡ ነበረ እና እዚህ ጋር የምትመለከተው ምንድነው፣ ጂጂ dominate ታደርግ ነበር። ቤተ ክህነትን dominate ታደርግ ነበር በእርግጠኛነት። ይሄ የኢየሩሳሌም መታሰቢያም የኢየሩሳሌም ማነው ቀራኔው በኢየሩሳሌም የተባለው የጉዞ ወኪሏ በአቡነ ጳውሎስ እሷ push አድርጋ እንዳመጣች እንደተከፈተላት ዛሬ ስላሴ ቤተክርስቲያን የሚገኝ ማነው ስላሴ ህንፃ ላይ የሚገኝ የጉዞ የመንፈሳዊ ጉዞ እንትን ነው ማህበር ነው ይነገር ነበረ እና ስለሷ በጣም ብዙ ብዙ አሉባልታዎች ነበሩ። እኛ ደግሞ በማስረጃ ያረጋገጥነው ነገር አለ። ቅድም እንዳልኩ ማንንም አልምርም ያለችው ሽጉጥ ይዛለሁ ይይዛሉ ሽጉጥ አሉት ይባላል ብለን ስንጠይቃት አዎ ሽጉጥ አለኝ፣ ግን የመጣብኝን ማንንም አልነካም ሽጉጥ ስላለኝ፣ ነገር ግን ወደ እኔ የመጣውን ገፍቶ የመጣውን ግንባሩ ነው ብለው ብላ ስትል በጆሮዬ ሰምቻለሁ። በጣም የሚገርመው ቤተ ክህነት የእሳቸውን ቢሮ እንደፈለገች የምትገባበት አዛዥ ናዛዥ እንደነበረች በፓትሪያርኩ ላይ ፓትሪያርኩ ለማን interview መስጠት እንዳለባቸው ለማን መስጠት እንደሌለባቸው ብቻ የመከፋፈልና እዛ ውስጥ የማተረማመስ ኃይል ነበራት። ኤልዛቤል አሉ አልቅ እሳቸው። በእርግጥ እሳቸው አሁን ኤልዛቤል ቢሉ ከ10 ዓመት በኋላ ደገሙት እንጂ፣ ከ10 ከ12 ዓመት በኋላ ደገሙት እንጂ የዛን ጊዜ ኤልዛቤል ተባለች ትባል እንደነበረ አስታውሳለሁ። በቤተ ክህነት ውስጥ በጣም አደገኛ ሴትዮ ነች። By the way ጂጂ በ1968 69 ዓመተ ምህረት የኢትዮጵያ ቆንጅና ውድድር አንደኛ ወጣች ሴት ነች።
የቆንጅና ውድድርም ተወዳድረዋል።
እንዴ ወጣት ተወዳድረዋል።
እኔ ቆይ ይኸውልህ እድሜያቸው የገፋ ነው።
ተወዳድራለች። Almost 80 ዓመት ነች።
ጸጉር ያዩ ሰው
69 እኮ ነው የተወዳደረችው። ኃይለ ሥላሴ ጊዜ እኮ ነው። ማን ነው በደርግ ጊዜ ነው።
ገብቶኛል። እንትን Concern ገብቶኛል። ግን በእርግጥ ሴትዮዋ የሚናገሩበት መንገድ መቅለሉን ምኑን ስታይ እንደዛ እንድታቀላቸው የሚጠብቅ ብዙ ሰው ሊኖር ይችላል። ግን እንደ ኢትዮጵያዊ እርሳቸው እንደዛ የቀለለ ንግግር ቢናገሩም at least በዚህ ደረጃ መክበር ነበረቦት እያልን አንቱ ብንላቸው እንደው remind ያደርጋቸው ይሆን በሚል ነው።
ሴትዮዋ የሚገርም፣ እኔ አሁን አንቺ ምላት እሷ አንቺ በለን በለን አንቺ በለኝ ብላ ስላለች ነው እንጂ እኔ እቺ ምን 80 ዓመቷ ነው በአሁኑ ሰዓት። ትላልቅ ልጆች፣ ዶክተር የሆኑ ሰው ልጆች እንዳላት።
At least ለልጆቿ እንኳን ሲባል።
አሁን እኛ personal ስለ ቤተሰቧ ውስጥ personal አንገባም።
የገረመኝ ግን የቁንጅና ውድድር
እኛ ልናወራ የምንችለው በፖለቲካ ውስጥ ጣልቃ መግባቷ፣ ከወያኔ ባለስልጣኖች ጋር ጥብቅ፣ የአድዋ ሴት ነች፣ የትግራይ ሴት ነች። እዛ ቁጭ ብዬ እኔ ለግርማ ወልደ ጊዮርጊስ ስደውል አስታውሳለሁ። እዛ ቁጭ ብዬ ለአዜብ መስፍን ስደውል አስታውሳለሁ።
እናንተ ጋር ቁጭ ብሎ
እኛ no interview ቁጭ ብለን ማኪያቶ አዛልን እኮ ግርማ ወልደ ጊዮርጊስ ደወሉ እያለች ስታነሳ ሁሉ አስታውሳለሁ። እና በጣም powerful ነች። እንደዚህ አይነት ሰዎች አሉ፣ powerful የሆኑ ሰዎች ገብተዋል። ወንድም ይሁን ሴት እንደዚህ አይነት ሰዎች ይፈጠራሉ። የዚህ ደግሞ የተለየው ምንድን ነው? ቤተ ክህነት ውስጥ ገብታ ቤተ ክህነትን የማተራመስ፣ dominate የማድረግ፣ በፈለገችው አቅጣጫ እንዲሄድላት ማድረግ ምንድነው intention ኗ ብለህ ስትል አንዳንዴ ግራ ይገባል። ይሄን ማወቅ የሚችለው እንግዲህ በእሷ ላይ ምርመራ አካሂደ ነው። እኛ ግን ሶስተኛው አይን በሚለው አምዳችን ላይ መጨረሻ ላይ ከኛም ጋር ልትግባባ አልቻለችም። የሰጠችን promise ነበረ፣ እኛን ይህን ጋዜጣ እናሳድገዋለን ምናምን ምናምን አለችን። እኛ ፕሬስ ጋዜጣ ገና የጀመረበት አካባቢ ነው። የኛ ፕሬስ እንግዲህ ብዙ almost ብዙም አልዘለቀም። 2 ዓመት ያክል በገበያ ላይ ነበረ። ግን እውቅና አግኝቶ ነበር። ማክሰኞ ማክሰኞ ነበር የሚወጣው። በጣም ወቅታዊ ዜናዎች፣ እነዚህ ማህበራዊ ጉዳዮችን፣ ግለሰባዊ ተኮር የሆኑ ነገሮችን እናወጣለን። ግለሰባዊ ተኮር ነገሮች ምንድን ናቸው? በተለይ እዚህ public face ያላቸው መነጋገሪያ የሆኑ ሰዎች እና መነጋገሪያ ስለነበረች በወቅቱ እሷን interview ለምን አናደርግም ብዬ እኔ ሀሳብ አመጣሁና ከኤርሚያስ ጋር ሄደን አደረግናት። የገባችልን ቃል ምን ነበር? በቃ ስፖንሰር እናደርገዋለን ምናምን፣ ይሄን ጋዜጣ ቀራንዮ ኢየሩሳሌምን ጨምሮ ሌሎች ብዙ ማስታወቂያዎችን ያመጣሉ አለች። የኛ ፕሬስ የኔ ነው አለች። ከዛ በኋላ ሴትዮዋ በቃሏ የምትገኝ አይደለችም። አባዬ ከባድ ሰው ነች። ጭራሽ ስልካችን ማታነሳ፣ የቦርዱ ነው እንጂ የሚወስነው እንዴት እኔ እንደዚህ። መጨረሻ ላይ አንዳንድ ፍላፊም ነገሮች በቃ አጨቅጭቁኛ ነገር ስትነግረን አይ በቃ ሶስተኛው አይን የሚላለች ትዝብት አይን ነው። ካርቶን ይሳላል፣ ሰውየው በካርቶን ይሳላል። ቴዲማን የሚባል ልጅ ነበረ። ያን ፎቶግራፍ ትሰጠዋለህ፣ ወደ ካርቶን ፎቶግራፍ ይቀይረዋል። ከምግባሩ ጋር የሚሄድ አንዳንድ picture ኦችም እናስገባለታል። ምናልባት አቡነ ጳውሎስ የሚያደርጉትን ልብስ አይተዋል። እዚህ ጋር መስቀል እንዳለ እንትኖች አሉ።
ብዙ icon ኦች
ያን ሙሉን ወሰደና ያው በሰጠነው መረጃ መሰረት ከዚህ በላይ እሷን አደረጋት፣ ከዚህ በታች አደረገና ከዛ መስቀል አስያዛት።
የአቡነ ጳውሎስን
ያው ትቀድሳለች እንጂ አታስቀድስም፣ ታጠምቃለች እንጂ አትጠመቅም፣ ትባርካለች እንጂ አትባረክም በሚል በ dialogue ነው የሚቀርበው። ጂጂ ጉዲት፣ ያው የዘመናችን ጂጂ ዮዲት ጉዲት፣
ዮዲት ጉዲት ወደ ጂጂ ጉዲት፣
ጂጂ ጉዲት በሚል አዎ፣ በጣም እንትን አለች። የዛኔ በቃ ቅድም ያልመለስኩልህ ያን እንትን ያላልኩልህ ነገር አለ። በኢትዮጵያ 1969 ዓ.ም የቁንጅና ውድድር አንደኛ ነች።
አዎ፣ እሱ እኮ
ስንት ዓመቷ ነው የዛን ጊዜ? ስንት ዓመተ ምህረት ማለት ነው? 69 የዛሬ ስንት ዓመት ማለት ነው? Almost ወደ 47 ዓመት፣ 48 አይደለ?
ስለዚህ በጣም ልጅ እግር እያለች ማለት ነው።
ገና ወጣት እያለች ማለትም እንግዲህ የዛን ጊዜም እንግዲህ ቆንጆ ነች። አሁንም እኮ ወይ ቆንጆ ናቸው ወይ ቆንጆ ነች።
ያው ውበት እንደ ተመልካቹ እናልፈዋለን።
እና በጣም የሚገርምህ እጅጋየሁ እንደው የዋዛ ሰው አይደለችም፣ ከምነግርህ በላይ ነች። በጣም powerful ነች። ኃይል ማለትም ደህንነቶችን በቅርበት ታውቃለች። የአድዋ ሰው ነች አልኩ። ባለስልጣኖችን ታውቃለች። ቤተ መንግስት፣ ቤተ መቅደስም ቤተ መንግስትም ሰተት ብላ የምትገባ ሰው ነች። ማንም ያግዳት። የናዜብ መስፍን ጓደኛ ነች። የአቡነ ጳውሎስ ጓደኛ ነች። ታዲያ ምንድን ነው የሚያግዳት? ሴትዮ ቤተ መቅደስንም ቤተ መንግስትንም ሰተት ብላ የምትገባበት እንደፈለገች እንደ ጓዳዋ የምትምትለው የምታተራምሰው ነች። That's why ጳጳሶችንም የምትንቀው እንትን የምትለው ካላት ቅርበት ወይም power ያለውን ኃይል ስለያዘች ነው። ኋላ ላይ እንግዲህ አሁን ወደ እሳቸው እንምጣ እስቲ። ብዙ ማለት ይቻላል። ምናልባት በዛን ጊዜ 2001 በጳጳሶቹ ቤት ትዝ ይለኛል፣ አዲስ አድማስ ጋዜጣ ነው መጀመሪያ መረጃውን ያወጣው።
በ2001 ዓመተ ምህረት ጳጳሶች አቡነ ቄርሎስ ብቻ አይደለም፣ ሌሎች ጳጳሶች በራቸው ተንኳኩቷል እና በጣም የኃይል እርምጃ ሙሉ የተወሰደባቸው ሰው አሉ። እሳቸውም ምናልባት የራሳቸውን ብቻ ነው የጠቀሱት። የተመቱ ጳጳሶች አሉ።
የተናገሩትን እንስማ። ምናልባት እስቲ በዚህ ዙሪያ የተናገሩትን እንስማ።
ማንነቷ ግልጽ ነው። ለእኔ እሷን የምመስላት በመጽሐፍ ቅዱስ ላይ በመጽሐፈ ነገሥት ምዕራፍ 16 ከቁጥር 1 ጀምሮ ስንመለከት ኤልዛቤል የምትባል ታሪክ አለ። እንግዲህ ንግስት ኤልዛቤል ነቢያቱን የእስራኤልን ነቢያት እንዴት እንደፈጀች፣ እንዴት እንዳስፈጀች፣ የናቡቴን ርስት እንዴት አድርጋ እንዳስቀመች፣ ደም እንዴት እንዳፈሰሰች ያቺ ሴት ናት ትዝ የምትለኝ እቺ ሴትዮ ሳያት ህይወቷ፣ ታሪኳ ሁሉ። በብፁዕ ቅዱስ አቡነ ጳውሎስ፣ እኔ እሳቸውን መንቀፍ የለብኝም፣ እግዚአብሔር በሚያውቀው ታላቁ አባት፣ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን በዓለም መድረክ ያስተዋወቁ እጅግ ታላቅ አባት ናቸው። እሷም ተናግራለች ትላንት ፍትሐት በሚፈታ ሰዓት ላይ ከሞቱ ጊዜ ጀምሬ ሳልለይ ቆሜ ሳስፈታ ሐውልታቸውንም ሳሳጥን ነው የቆየሁት፣ የበረከት አባት ናቸውና። እሳቸውን ጭምር ስታሳስት የኖረች፣ በእሳቸው ስትነግድ የኖረች፣ እንደ አንድ ጳጳስ እሳቸው ብፁዕ ቅዱስ አቡነ ጳውሎስ ጋር ገብታ ሊቃነ ጳጳሳት እንደ ተራ ቁጭ ብሎ ይጠብቁ ነበር። ይሄን ያህል በቤተ ክርስቲያን ድራማ ስትሰራ የኖረች፣ በቤተ ክርስቲያን ቁማር ስትሰራ የኖረች፣ የቤተ ክርስቲያንን አባቶች ሌሊት በደህንነት አስገብታ የደበደበች ያ ጊዜ እንረሳዋለን እንዴ? ሌሊት በደህንነት ተወስደን ማዕከላዊ ስንገረፍ እንረሳዋለን? እነ ብፁዕ አቡነ መልከ ጼዴቅ ጉበታቸው ኩላሊታቸው በስብሶ የሞቱ እንረሳለን? የዚህ ሁሉ እኮ ሴራ እኮ የእጅጋየሁ እጅ እኮ ነው ከጀርባ የነበረው በጳጳሳት ቤት አሰብራ ስትደበድብ። እኔ ዛሬ ብቻ አይደለም፣ ችግር ካለ ነገም ጮኻለሁ፣ ነገም ለቤተ ክርስቲያኔ ህይወት መስዋዕት እሆናለሁ። ዛሬ ብቻ አይደለም፣ በብፁዕ ቅዱስ አቡነ ጳውሎስ አባ ሕፃን ብለው በሰየሙኝ ሳይቀር በተሳሳቱ ሰዓት ወጥቼ በዛን ጊዜ ኢትዮ ቻናል ይመስለኛል ባልሳሳት፣ ኢትዮ ቻናል ሳምሶን ማሞ የሚባል ጋዜጠኛ ከሌሊቱ 6 ሰዓት ነው ቤቴ ወስዶ ሊያስሩኝ ነው እና መረጃውን ውሰድ ብዬ የሰጠሁት።
ይሄ ነው እንግዲህ አባ ሕፃን ስለ ጳጳሳቶቹ መደብደብ፣ መገር፣ ቤታቸው ስለመሰበሩ ራሱ ኩላሊታቸው በኩላሊት በጉበት ህመም ጭምር እንዲሞቱ እስኪሆኑ ድረስ አቡነ መልከ ጼዴቅ ብለው ስምም ጠቅሰዋል። ይህን ሁሉ ጉዳይ ያስፈጸመችው እጅጋየሁ ነች የሚል እንግዲህ እሳቸው ድምዳሜ የሰጡትና ስለ ጳጳሳቱ ጉዳይ እያነሳ ነበረ። በመሀል የእሳቸው ማጠናከሪያ ይሆናል ብለን አስገባን።
ትክክል። ቅድም እንዳልኩ በ2001 ነው ይሄ ነገር የተከሰተው። በወቅቱም በጣም መነጋገሪያ የነበረ፣ በቤተ ክህነት ውስጥ በጣም ከፍተኛ ውዝግብ የነበረ፣ በየጊዜው የሚዲያው ዋነኛ አጀንዳ እና ምን እንትን የነበረበት ሁኔታ ነበር እና ጳጳሳቶቹ በወቅቱ ከፓትርያርኩ ጋር ነው ያለመግባባት የተፈጠረው። እንግዲህ ኋላ ላይ በተለያዩ ጳጳሳቶች ቤት መንኳኳት ጀመረ። በያሉበት በየመኖሪያ ቤታቸው ተንኳኩቶ ከባድ ማስጠንቀቂያ እንደተሰጣቸው፣ አንዳንዶቹ እንደተመቱ ሁሉ ተናገሩ። በነጋታው ጳጳስ አቡነ ሕዝቅያስ የሚባሉ መሰለኝ ጠሩን። እኛ ጳጳሱ ዋና ጸሐፊ ናቸው። በጣም ተደፍረናል፣ በኢትዮጵያ ኦርቶዶክስ ቤተክርስቲያን ታሪክ ታይቶ የማይታወቅ ነገር ሆኗል እና ኑና ይሄን ነገር ለሕዝብ አሳውቁ ብለው ጠርተውን እኛ ኋላ ሂደን ያንን የዘገብንበት ጊዜ አስታውሳለሁ። በጣም የሚገርመው ሁኔታው በጣም እየተስፋፋ በመጣበት ጊዜ እንትና ነበር፣ ወርቅነህ ገበየሁ ነበር የፖሊስ ዋና አዛዥ። እሱ ሁሉ መጥቶ ሁኔታውን ለማረጋጋት ሞክሯል ከአባይ ፀሐዬ ጋር። አባይ ፀሐዬ እና እሱ ሆነው መጥተው ቤተ ክህነት ላይ ከባድ የሆኑ ውይይቶችን አድርገው ነው በተደጋጋሚ ነገሮች ሁሉ መጨረሻ ላይ ፈር መያዝ የቻሉት እንጂ ቤተ ክህነት በጣም አደገኛ ሁኔታ ውስጥ የነበረችበት ጊዜ ነበረ። ከዛ በኋላ ደግሞ 2011 2000 በዛ 2002 አካባቢ ከአቡነ ማን ነው ሳሙኤል ጋር አለመግባባት መጥቶ ነበር። አቡነ ሳሙኤል እንግዲህ ተወዳጅነት አትርፈው በጣም የአዲስ አበባ ሀገረ ስብከት ጳጳስ የነበሩ ነበሩ እና በጣም በህዝብ ዘንድ በጣም ከፍተኛ ተወዳጅነት የነበራቸው ነበሩ እና ይሁንና እሳቸው ላይ ከእሳቸውም ጋር እሷ በጣም ከባድ ጸብ ውስጥ ገብታ ነበረ ጂጂ። ይሄ ምንድነው? አንደኛ እሳቸው የጳጳሱን ቦታ ይዛለው ብለዋል በሚል ነው ማስፈራት የጀመረችው። ኋላ ላይ የጳጳሱ ቅሌት የሚል መጽሐፍ አጻፈች።
ዘሪው የሚባል ልጅ ነው የጻፈው ነው የተባለው። እንግዲህ በወቅቱ እዛ መጽሐፉ እንግዲህ እዛ አካባቢ 4 ኪሎ ምናምን አካባቢ ትርስ ተሸጠ፣ በደንብ አስተሰራጨ። መጽሐፉ በጣም አሳፋሪ ነው። እንግዲህ ጳጳሱ ቅሌት ያለችው ምንድነው? ጳጳሱ ከተለያዩ ሴቶች ጋር ግንኙነት እንዳላቸው አቡነ ሳሙኤልን በሚያሳፍርና እዛ በጣም በማይመጥን ሁኔታ ነው የተጻፈው መጽሐፉ። ይህ መጽሐፍ እንግዲህ ቤተ ክህነቱም ተነቦ ሁኔታ ተበትኖ በጣም ብዙ ተነቦ በጣም ጉድ ያስባለበት time ነበረ። እቺ ሴትዮ ምንድነው የምትጠቀመው ስትል አንዳንድ ጊዜ ግራ ያጋባል። ምክንያቱም እዛ ጋር የስልጣን ሁኔታም ነው በአንድ በኩል፣ እሷ በቃ ያንን ቦታ ላይ በምትፈልገው አቅጣጫ ወይም በምትፈልገው መንገድ እንዲህ ለማድረግ ተሰሚነት ማግኘት ሁኔታም አለ። ሌላም ደግሞ የስነ ልቦናም ጉዳይ ሊኖር ይችላል። I don't know። ዛሬም ድረስ በፖለቲካ ውስጥ በሃይማኖት ውስጥ የበላይነትን ለማግኘት ያላት ፍላጎት አልቀዘቀዘም። እንደምታያት አሁንም ከሚዲያ አራቀችም እና በሚዲያ ላይ እንዲጨበጨብላት፣ በሚዲያ ላይ የመታየት፣ በሚዲያ ላይ በቃ ሀሳቧን ስትገልጽ እንትን ማለት ሁኔታ በጣም ፍላጎት ያላት ሴት ነች። በዚህም የተነሳ እንግዲህ ብዙ ሚዲያዎች መነጋገሪያም ነበረች። እኛም እናወጣት ነበረ በወቅቱ። የእጅጋየሁ ጉድ እንግዲህ በአጭሩ የሚያልቅ አይደለም፣ ሰፊ ነው። እንግዲህ እዚህ ወደዚህ አባ ሕፃን ወደ ተናገሩት መጀመሪያ የኤማሁስ የጉዞ ማህበር፣ መንፈሳዊ ጉዞ ማህበር ጋር ነው እንግዲህ መነሻ ጥላቸው ግጭታቸው።
አዎ፣ የሁለቱ በዛ ነው የሚጀምረው።
አዎ፣ ምናልባት እሱ ቪዲዮ አለ ወይስ በዚህ ላይ ሀሳብ ላይ እንቀጥል?
ቀጥል ቀጥል።
አዎ፣ የኤማሁስ የጉዞ ወኪል እንግዲህ ሲቋቋም እሳቸው እንዳሉት አባ ሕፃን እሷን አናገርኩኝ። ከእሷ ጋር በጣም ዝምድና እንደነበራቸው ነው የተናገሩት። እንደውም ኢየሩሳሌም ድረስ አብረው እንደሚሄዱ፣ የመጀመሪያውን የጉዞ እንትን እሳቸው በነፃ እንዳደረሷቸው፣ እሷን ማለት እጅጋየሁ በነፃ እንደወሰደቻቸው ተናግረዋል። ከዛ በኋላ ግን በእሷ በራሳቸው ወጪ መሄዳቸውን ነው የኛ አባ ሕፃን የተናገሩት። እና ኋላ ላይ ይህን ሀሳብ ማለትም የራሳቸውን የጉዞ መንፈሳዊ ጉዞ ማህበር መመስረት እንደሚፈልጉ ለእጅጋየሁ ይነግሯታል። በዚህም ጊዜ ፊቷ ሁሉ ተቀያየረ፣ ደስተኛ አለመሆኗን ነው ነገር እንትን ያለች። እሳቸውም የራሳቸውን አቅጣጫ ይዘው ይሄን ጉዞ ወኪል ከፍተው ዛሬም ድረስ በዚህ ጉዞ ወኪል እንግዲህ ብዙ መንፈሳዊ አገልግሎት ይሰጡ እንደሆነ ነው የሚናገሩት። መንፈሳዊ ይሄ ጉዞ ማህበር ለትርፍ ያልተቋቋመ ነገር ግን ምዕመናንን እንደዚህ አይነት ገዳም በኢየሩሳሌም ብቻም ሳይሆን በሩሲያ ኢትዮጵያ ኦርቶዶክስ ባለችበት፣ በአርሜኒያ፣ በሶሪያ እና በዚህ በአሌክሳንድሪያ በመሳሰሉት ቦታዎች ላይ ገዳማትን የማስጎብኘት።
ያው አባ ሕፃን አላማዬ እንደዛ ነው።
አዎ።
እሷ ግን ጤፍ
ልመጣልህ ነው እኮ ወደዛ።
እስኪ ስሞታውን እንስማው።
እሺ።
የጤፍ ጉዳይ ሽሮና በርበሬ ታስተላልፍ ነበር እሷ ይላሉ እሳቸው።
ጤፍ ብለው ነው ጀመሩት። አዎ።
እሷ ደግሞ ጤፍ።
አሁን የምልህ አንዳንዴ personalize የሆነ ነገሮች ናቸው ለእኛ ለአድማጮችም አይጠቅሙም። ገብቷል። አሁን ለአድማጮች የሚጠቅሙ ምንድን ነው? ወይም ይህ ሚዲያ ለሚከታተለው የሚጠቅመው ምንድን ነው ካልን ሴትዮዋ በፖለቲካ ውስጥ መግባቷ፣ በፖለቲካ ውስጥ መግባት ጤናማ ነው፣ ችግር የለም። ፖለቲካውን abuse ማድረግ ወይም ፖለቲካውን ለምትፈልግለት ዓላማ፣ አንተ ለምትፈልግለት ጤናማ ላልሆነ አካሄድ መጠቀም ነው abuse ማድረግ ማለት።
ፖለቲካውም ላይ ቤተ ክህነቱም ላይ ገብቶ በሳቸው manipulate ማድረግ።
Manipulate ማድረግ ነው እኮ፣ በቃ ያ ነው፣ manipulation ነው አሁን የነበረው ሁኔታ።
እስቲ የሁለቱን የጤፉን ጉዳይ አንድ ቪዲዮ እንከታተልና ደግሞ እናወራለን።
እሳቸውን በተናገሩት አምድ ላይ እንደሰማሁት ጤፍ ልልክ ነው የሚል ነው። ጤፍ ከኔ ጋር የሚገናኝ ህይወት አይደለም። አንደኛ እኔ ያወጣሁት ህጋዊ ፍቃድ ነው። ፍቃዱም ያው በጉዞ ነው፣ ከኔ ጋር የሚሄድ ነው፣ መንፈሳዊ ጉዞ ነው የሚለው። በዚህ መልክ ነው ጉዞውን የሚያወጣሁት። ውጭም በፍሬም ተደርጎ ተቀምጧል በዛ። ስለዚህ በዚህ መልክ ነው እኔ ፍቃዱን ያወጣሁት። ይሄ ፍቃድ ሌላ አይደለም። ኢየሩሳሌም ማስጎብኘት፣ ራሻ፣ አርመኒያና ግብፅ፣ ግሪክን ማስጎብኘት ነው። ይሄም ማለት ዓላማው የኢትዮጵያ ውስጥ ያሉትን ገዳማትና የኢትዮጵያ ውስጥ ያሉትን አብያተ ክርስቲያናት ከውጭው ዓለም ጋር ለማስተሳሰር፣ አሰራራቸው ለምሳሌ አሁን ራሻ ብንሄድ ገዳሞቻቸው ረጂ እንጂ ተረጂ አይደሉም። ገዳሞቻቸው አጋዥ እንጂ ታጋዥ አይደሉም።
በሀገሪቱ ልማት ጭምር ገብተው የሚሳተፉ ገዳም ውስጥ ያሉ መነኮሳት ናቸው። የዩኒቨርሲቲ መምህራን ሳይቀሩ ከገዳም እየሄዱ ነው ዩኒቨርሲቲ እየተመላለሱ የሚያስተምሩት። ይሄ ማለት እንግዲህ በብዙ መንገድ በመንፈስም በሁሉም አድገዋል ማለት ነው። እኛ ኢትዮጵያውያን ገዳም ውስጥ ያሉት ደግሞ ገና ወደዛ አልደረስንም። እኛ ሞልኮሰ ሞተ የሚለውን ቋንቋ እንዴት ነው የምንፈታው?
እኔ የሚገርመኝ የመነኮሳት ጉዳይ እንደዚህ ስራ ሲሰሩ መነኮሳት መስራት የለባቸውም፣ ገንዘብ ለምን ያካብታሉ የሚል ወቀሳ ከነ እጅጋየሁ ይሰማል። ደግሞ አንሰራም ብለው ደግሞ አንሰራም እንኳን አይሉም፣ ገዳምም ቁጭ ብለው ይሰራሉ። ገዳም ቁጭ ብለው ሲያዩቸው ደግሞ እንደ ዘነበ ወላ ያሉ ሰዎች እነዚህ ለሀገር እድገት እንቅፋት የሆኑ ስራ የማይወዱ አይነት የሚል እንደው ዝም ብሎ አይነት ነገር ስሞታም ደግሞ ትችትም የሚያቀርቡ አሉ እና እንደገና ዳቦ በሁለት በኩል እሳት እየነደደባቸው ነው። እና አሁን የእኔ ጉዳይ አላማዬ ማስጎብኘት ነው፣ ገዳማቱን እርስ በርስ ማስተዋወቅ ነው ይላሉ እሳቸው። እጅጋየሁ ግን በእሺ ባንተ አጠራር እሳቸው እንደዛ በሉኝ ስላሉ በጂጂ ግንዛቤ ግን የለም ይሄ ጉዳይ የጤፍ ንግድ ነው የሚል ነገር ነው የምንሰማው። እንደውም አባ ሕፃን ምናልባት አሁን ቪዲዮን ስላላዘጋጀ ነው almost ሰምተውታል ተመልካቾቻችን። ግን ሽሮና በርበሬ ትነግዳለች በዚህ በጉዞ በኩል የሚል ወቀሳ ደግሞ አባ ሕፃን ያቀርባሉ። አሁን ይሄ የጥቅም ግጭት አይመስልህም በሁለቱ መካከል የተነሳ?
እንግዲህ ትክክል። በአንድ በኩል ያው የጥቅም ሁኔታ ነው። ተመሳሳይ የሆነ product የሚያመርቱ ወይም ተመሳሳይ የሆነ አገልግሎት የሚሰጡ ተቋማት የፈለገ ቅዱሳን እንደው ቢሆኑም መገጫታቸው ወይም የሆነ ቅራኔ አይቀርም። ስለዚህ ይሄ የሰዎች ባህሪ ነው። Nobody ከዚህ የሚያመልጥ ሰው የለም። ውስጥ የሆነ ነገር የሚሰማ ይችላል። ግን ያንን እንዴት ነው react የምታደርግበት መንገድ እንጂ ማንኛውም ሰው ወደ አእምሮ እኮ ይመጣል፣ የኔን ጥቅም ይጋራል የሚል የመላክ አፈጣጠር የለንም እኛ አይደል እንዴ? ስለዚህ ይሄ ነገር አለ። አሁን እሳቸው ማነው ወይዘሮ እጅጋየሁ ወይም ጂጂ አባ ሕፃን ያሉኝ ጤፍ ለመላክ ነው እንጂ ምንድነው ስሙ የጉዞ ወኪል።
ያው የጉዞ እንትኑ ሽፋን ነው
አዎ እንግዲህ ብሏቸዋል አላሏቸውም፣ እኛ የሰማነውም ነገር የለም።
Conversation ስላልሰማ
ይሄ ነው ብለን ልንል አንችልም። ብሏቸውም ሊሆን ይችላል፣ አላሏቸውም ሊሆን ይችላል። ነገር ግን አባ ሕፃን ወይም ቆሞስ መልአከ ቆሞስ አባ ወልደ ኢየሱስ ሰይፉ የጉዞ ወኪል ማቋቋማቸው፣ መንፈሳዊ ጉዞ ወኪል ማቋቋማቸው ምንም ችግር የለውም ብዬ አስባለሁ። ጤናማ ነው። መንፈሳዊነታቸውንም ያጠናክረዋል እንጂ አገልግሎታቸውን የበለጠ እንትን ይለዋል እንጂ ያስፋፋዋል እንጂ ሞኖክሴ ቁጭ ብሎ እየተቀለበ ገዳም ቁጭ ብሎ እንትን ይበል የሚል መጽሐፍ ቅዱሳዊ መመሪያም የለም። ሂዱና ለዓለም ወንጌል አስተምሩ ነው የሚለው እኮ እንጂ በሆነ ቦታ ላይ confined ናችሁ ተቀምጣችሁ አይልም። እና የእሳቸው ተግባር መነሻ እንትናቸው ምንም ይሁን ምን አሁን እየሰሩት ያሉት ነገር ጤናማ ብዬ ነው የማስበው፣ የመንፈሳዊ የጉዞ ማህበር። ነገር ግን የጥቅም ግጭት okay ተከስቶ ሊሆን ይችላል። እሳቸው በላያቸው ላይ የመንፈሳዊ የጉዞ ማህበር ሲመሰርቱ ጂጂም እጅጋየሁም ማለት ነው የመንፈሳዊ የጉዞ ማህበር የነበራቸው አላቸው። አሁንም ድረስ በቀራንዮ በኢየሩሳሌም የሚለው ቅድስት ስላሴ ህንፃ ላይ ያለ 4 ኪሎ። እንደገና አብረዋቸው የነበሩ ሰው እሳቸው ይሄን ነገር ሲመሰርቱ የሚፈጠረው ቅራኔ ግልጽ ነው። ከዛ በኋላ ቅራኔው ያደገ መጥቶ ነው ዛሬ እንግዲህ አንዱ አንዱን ከሱ የሚዲያ ሲሳይ ወደ ሚዲያ ወጥቶ ትልቅ ገበናቸውን እስከ ማውጣት ድረስ የደረስ። በእርግጥ ገበናቸው አብዛኛዎቹ ሚዲያ ላይ የነበረ ነው፣ እኛ የምናውቀው ነገር ነው፣ የወይዘሮ እጅጋየሁ ማንነት ማለት ነው። ነገር ግን ሽሮና በርበሬ ይዛ እንኳን አትሄድ አታውቅም ብለው ነው የተናገሩት። ይሄን የተናገሩት ለምንድን ነው? 50,000 ዶላር ለኢየሩሳሌም መታሰቢያ ድርጅት ሰጥቻለሁ፣ ለኢየሩሳሌም ላሉት መታሰቢያ ነው ገዳማት ሰጥቻለሁ 50,000 ዶላር ብላ ወይም ብለው ወይዘሮ እጅጋየሁ ስለተናገሩ ለዛ ምላሽ ነው። እንኳን 50,000 አይደለም እሷ መለመን ነው እንጂ እሷ መለመን ነው አንጥሎ እንጂ እንኳን አታውቅም።
ሽሮና በርበሬ
እና ጭራሽ ሽሮና በርበሬ እንኳን ወስዳ ምናልባት ልሸጥ ነው እንጂ እንትን አትልም ማለት የሰጠችው ነገር የለም። እኔ በደንብ ነው የማውቀው ነው ያሉት። እንደገና ደግሞ ከዛ ስትመጣ መቁጠሪያን፣ መስቀሉን፣ ቅባ ቅዱሱን ይዛ መታ እዚህ ትሸጣለች 4 ኪሎ ባለው ሱቋ እንጂ ፍጹም የቢዝነስ ሰው ነች ነው። አጠቃላይ እንግዲህ እንደገና በ extreme ለጥጠው እሳቸው እንደውም እሷ ኦርቶዶክስ አይደለችም፣ ዓርብና ሮብ አትጾምም ብለዋል። እንግዲህ ይህም personal ጉዳይ ነው። እኛ ኦርቶዶክስ ናቸው።
ፍርዱን ለእግዚአብሔር ትተን
ለእግዚአብሔር ትተን ነው። እና ይሄ ሁኔታ በጣም ከባድ እንትን ነው።
ግን ያንተ መረዳት እንዴት ነው አሁን? እቺ ግለሰብ እንግዲህ ጂጂ የምትባል ግለሰብ አንድ ጳጳስን ለስም ለማጥፋት በሚል የጳጳሱ ቅሌት የሚል መጽሐፍ እስከ ማጻፍ ከደረሰች፣ ዘሪሁን ሙላት የሚባል ዶክተር ነው። በስነ መለኮትም ከፍተኛ ደረጃ፣ ካልተሳሳትኩኝ ቅድስት ሥላሴ መንፈሳዊ ዩኒቨርሲቲን ጭምር በአመራርነት እንደዛ ሁሉ ይሰራ የነበረ ሰው እንደነበረ አስታውሳለሁ። ከተሳሳትኩኝ ይታረማለሁ። ግን እንደዛ አይነት position ሁሉ የነበረው ነው። ብዙ መድረኮች ላይ እናውቀዋለን። ከሌላ እምነት ተከታዮች ጋር ሲከራከር ምን ያህል እምነቱን እንደሚያውቅ። ይህንን ሰውዬ አሳምኖ የአንድን ጳጳስ ቅሌት እስከ ማጻፍ የደረሰ ጉልበት ከነበራት እቺ ሴትዮ አንደኛ፣ ሽጉጥ ይዛ የምትንቀሳቀስና የመጣብኝን ግንባሩን ብዬ ደፋዋለሁ እስከ ማለት የደረሰች፣ አዜብ መስፍን ጋርም ፓትርያርክ አቡነ ጳውሎስ ጋርም በቀላሉ ስልክ መደወል፣ በቀላሉ ቢሮቸው መግባት የምትችል ሰው ከሆነች፣ ፕሬዚዳንት ግርማ ወልደ ጊዮርጊስ ጋር ምናልባት ያን ያህል ላይከብድ ይችላል። አዜብ መስፍን ጋር መግባት የቻለች ሴትዮ ፕሬዚዳንቱ ላይከብዷት ይችላሉ። ይህንን ማድረግ የቻለች ሴትዮ አሁን አባ ሕፃንን ጤፍ ነጋዴ ነው ብላ ብትናገር ልትታመን ትችላለች ወይ? አሁን ያንተ understanding እንዴት ነው?
Okay፣ ጥሩ ነው። እዚህ ጋር ያልከው ነገር እንዳለ ሆኖ እነዚህ communication ኖቿ ቀላል አይደሉም፣ ቀላል አይደሉም። ከፓትርያርኩም ጋር፣ ከቤተ መንግስት ባለስልጣናቶች ወይም ከሀገሪቱ ርዕሰ ብሔር ግርማ ወልደ ጊዮርጊስ ጋርም፣ ከእነ አዜብ ጋር፣ ከነ መለስም ጋር እኮ ወዳጅ ነች ሴትዮዋ።
ያው ከአዜብ ጋር ወዳጅ
ከሆነ ከመለስ ጋር ምንም በአጠቃላይ የአድዋ ሰው ነች። የአድዋ ሰው ነች። ትግሬ ነች።
የአድዋ ደግሞ በኢትዮጵያ ፖለቲካ ውስጥ
መሪዎች አይደሉ እንዴ? ዛሬም ድረስ እኮ
ከኛ መሪነቱ ከኛ መውጣት
በቃ የስብሐት ነጋ legacy የሚባለው እኮ አድዋ ነው። የስብሐት ነጋ ወይ አቦይ ስብሐት legacy ወይም ማነው dynasty ይባላል። በቃ ስርወ መንግስት አይነት ነገር።
ስለዚህ የዛ አካባቢ ሰው ነች።
የዛ አካባቢ
ፓትርያርኩ የዛ አካባቢ ሰው ነበሩ።
የረሳሁት አለ። ከአቦይ ስብሐትም ጋር ወዳጅ ነች።
ከትልቁ ሰው ጋር ሲታሰሩ ታስታውሳለህ? የህወሓትን mastermind ያዝን የተባለው።
አዎ።
ስለዚህ ከ mastermind ኡም ጋር ነበራት።
ከ mastermind ኡም ጋር ከ mastermind ኡም ጋር ግንኙነት ነበራት እና ዛሬ እንደምታያት አይደለም። She was very powerful። በጣም የሚገርም ነገር በየትኛውም ቦታ ላይ influential ወይም ተጽዕኖ ፈጣሪ ሴት ነች። እንደዚህ በዋዛ የምታያት ሴት አይደለችም። በዛ ላይ ደግሞ ከታዋቂው የኢትዮጵያ ሙዚቃ ትዝታ ንጉስ ከአርቲስት ማሙድ ባለቤት የነበረችም ዝነኛ ሰው ነች። ከእሱም ጋር ያው ከተፋታች almost ወደ 15 ከዛም በላይ ዓመት ሊሆን ይችላል። እሱንም ለችግር እንደዳረገች ነው እንግዲህ በወቅቱ ይነገር የነበረው።
እሱ ነገር ግን እንደው ለችግር እንዳርገዋለች ተብሎ በደፈናው ሲነገር ነው የምንሰማው።
ችግሩ ምንድን ነው?
ውስጡ ያለው ነገር?
ለምሳሌ የማሙድ ሙዚቃ መሸጡ፣ መኪናውን ትልቅ መኪና ላንድ ክሩዘር መሰለኝ የነበረው፣ እሱንም ሌሎችም ንብረቶቹን የመውሰድ ሁኔታም ነው እንግዲህ በወቅቱ የተሰማው እንጂ ዝርዝር ጉዳይ እንግዲህ በዛን ጊዜ ምን ያክል ጎድተዋለች፣ ስነ ልቦና ጉዳት ሊኖር ይችላል፣ ሌሎችም ነገሮች ሊኖሩ ይችላሉ። ነገር ግን በዛን ጊዜ በጣም በአደገኛ ሁኔታ እሷ እሱን እንትን እንደጎዳች ነው የተወራው። አሁን ከዛ በኋላ ያለው ሁኔታ ደግሞ ስትመለከተው ከዚህ ከቤተ ክህነት ላይ ተደጋጋሚ influence በማድረግ ዛሬም ድረስ ያልተቋጨ፣ እንግዲህ ከጳጳሶች ጋር ወይንም ከቤተክርስቲያን አገልጋዮች ጋርም ያልተፋታ ማንነት እንዳላት ነው የምትመለከተው። እኔ እንደውም ድምጿን ታጠፋለች ብዬ ነበረ ከዚህ ከወያኔ መውደቅ ጋር በተያያዘ፣ ምክንያቱም ከነሱ ጋር ነበረች። የእሷ የምታውቃቸው ወይ በስልጣን ላይ ያሉ ሰዎች ሁሉ ተሸንፈዋል፣ ከጨዋታ ውጭ ሆነዋል። ፓትርያርኩም በሕይወት የሉም፣ ሞተዋል። ከዛ በኋላ እሷ ድምጿን አጥፍታ ብቻ ነበር መኖር የነበረባት። ነገር ግን በቀላል ውስጡ ያለው አባዜ ቀላል አይደለም። ውስጧ የያዛት እንትን spirit መንፈስ ወይም አጋንንት በለው
የሚቀጥለው ትኩረት አንተ ነው የምትሆነው።
እንዴት?
እንደዚህ ተባልኩኝ የሚል ትኩረት።
አይ፣ ኤልዛቤል አሁን ኤልዛቤል እኮ ነው የምትባለው። የአካን እንትን ነቢያቶችን ያስገድል ይችላል። መጽሐፈ ነገሥት ላይ እኮ በትክክል like that አለ እኮ፣ በዘመናችን እንደዚህ አይነት ነገር እኮ አሉ። ብዙ ኤልዛቤሎች አሉ። እኛ ጂጂን አወቅን እንጂ እኮ ዛሬም ሚዲያ ላይ ያልወጡ ሴቶች አሉ እኮ። ጳጳሱን ወይ ጋር ወይም የቤተክርስቲያኑን አዛዥ በራሳቸው መቆጣጠር፣ በራሳቸው መኪና ይዞ መሄድ የሚፈልጉ ገብቷል። ቅዳሴው በዚህን ሰዓት ይጀመር ይዘግይ ምናምን የሚሉ ማለት የሚፈልጉ ይኖራሉ እኮ።
ግንባር የሚያጠቁሩ አሉ።
አሉ።
ረዘም ሲልባቸው ኮስተር
አዎ፣ ቅዳሴው ይጠር ይጠር ብለው
ሰዓት የሚያሳዩ፣ ቸኩለናል የሚሉ
አሉ። እንደዚህ አይነት ገብቷል። በቃ ሁሉን ነገር በራሳቸው እንትን መንፈሳዊ አገልግሎት ራሱ በራሳቸው mentality እንትን ማለት የሚፈልጉ አሉ። ስለዚህ የጂጂ ፋውቶ በጣም ገኖ ወይም እሷም ስለለጠጠችው እንደገና ደግሞ እንቅስቃሴዋን በጣም scope ኡ በጣም ሰፊ ስለሆነ
ያሳለፈችውም ታሪክ ብዙ ስለሆነ
እንደ የዋዛ ሰው አይደለችም እኮ።
I think ትፈልገዋለች መሰለኝ መነጋገሪያ መሆኑ ነው።
በቃ እንደዚህ አይነት ተፈጥሮ አለ። አንዳንድ psychological ብዙ አይነት የሳይኮሎጂ እንትኖች አሉ እኮ፣ case ኦች አሉ። Mentally አንዳንዴ ጤናማ የሚመስሉ ነገሮች ነገር ግን ጤናማ ያልሆኑ ከ disorder ጋር የሚገናኙ ነገሮች አሉ። ለምሳሌ ጠቅላይ ሚኒስትሩ እንደዚህ ነው ወዳጄ ነው ብሎ የሚያወራልህ ሰው ይኖራል። የዛን ጊዜ አብይ ወደ ስልጣን ሲመጣ አውቀዋለሁ እንደዚህ እንደዚህ ብሎ የሚያወሩ ብዙ ሰዎች ነበሩ አይደል? ያለውን ነገር ብርሃኑ ጁላ ጋር እንደዚህ ሆነን ምናምን የሌለውን ነገር psychological disorder ነው። ከዛ በኋላ ያንን ነገር ለመያዝ ታርልማለህ ያልከውን ነገር በአፍህ ማለት ነው።
የሆነ illusion ውስጥ
Illusion ውስጥ ትገባለህ፣ ቅዠት ውስጥ። አንዳንዱ ይሳካለታል። እንግዲህ እንደ ጂጂ አይነት ሰው ደግሞ illusion ኑን ወደ ህያው ያደረገውና ሀሳቡን ፓትርያርኩንም ቤተመንግስቱንም ይዘዋል። አንዳንዱ በቅዠት ዓለም ውስጥ ይሆንና አልተገናኝቶም ይሆናል። እንደባከነ ይቀራል። ገባ? ይሄ የአእምሮ power ወይም አእምሮ scope እንትኑ scope ኡ ወሳኝነት ያለው እንዴት ነው communication የምታደርገው ያንን ሰው ምን communicate ማድረግ እኮ ችግር የለም። ብዙ መሪዎች አሁን እኛ ሀገር እንደዚህ ሆነ እንጂ እንዴ ኦባማ ከታላላቅ ከተራ ሰው ጋር አይደል ይገናኝ የነበረው አሜሪካን በስልጣን ላይ ያለ?
አዎ፣ አሁን ግንኙነቱ ምንድን ነው? አንተ ተራውን ሰው፣ የድሮ ነገስታት ሁሉ እንደው ማንነታቸውን እየቀየሩ ህዝቡ መሀል ገብተው መረጃ ይሰበስቡ ነበረ። ህዝቡ ምን ያስባል ስለኛ እያሉ እና እሱ የሚመረጠው አካሄድ ነው። አሁንም ቢሆን የራሳቸውን የግንኙነት መስመር ፈጥረው የህዝቡን ችግር ለመረዳት ጥረት ቢያደርጉ መሪዎች ብዙ ጥቅም ነው የሚያገኙበት። ግን እንዲሆን ብሎ ለጥቅም በሆነ መንገድ ደግሞ ከቤተ ክህነቱም ከቤተ መንግስቱም ሰዎች ጋር መመሳጠር እና አብሮ መስራት ደረጃ ግን ሲደርስ በበጎ ሊታይ የሚችል አይደለም ብዬ ነው።
ትክክል። አዎ፣ አካሄዳችን ሁሉ communication ኣችን ጤናማ መሆን አለበት። The quality of your life is based on the efficient or the success of your life is based on the quality of your communication ይባላል። ያንተ communication ኑ ግንኙነት ነው ጥሩ የሆነ የህይወት መስመር ወይም የስኬት የሚያመጣው። ጥሩ communication ካለ ማለትም አንዳንዴ communication ዝግ መሆን የለበትም፣ ዝም ብሎ open መሆን የለበትም። Normally ዝግና open ምንድን ነው? ዝም ብለህ የተቆለፍክ መሆን የለብህም ከሰው ጋር አይደል እንዴ? እንደገና ደግሞ ስትቀርብ ደግሞ የቆጥ የባጡን በአንድ ጊዜ መዘረግፍ መሆን የለብህም። Communication በተመጠነ ሁኔታ እንዴት ነው የሃይማኖትም አባት ፖለቲከኛንም ባለሀብትንም መቅረብ ያለብህ?
ዝነኛም ጭምር።
ዝነኛ ሰዎች፣ iconic የሆኑ ሰዎች ጋር ስትቀርብ ምንድን ነው? ለምሳሌ አንድ ባለሀብት ጋር ተገናኘ የሆነ እንዳላሙዲን አይነት፣ በአንድ ጊዜ ችግርን ነው የምትዘረግፍለት። እንደዚህ ቤት የለኝም፣ ቤት ፈርሶብኝ ምናምን፣ እንደዚህ መንግስት አፍርሶብኝ
እንደዚህ የሚሉት ብዙ ሰዎች ስላሉ
ሺህ ጊዜ ሰምቶታል። እንዴ በቃ እንደሆነ የሚያስቀውን ነገር ነው ከፈለክ እንደው ማጫወት ያለብህ ከቻልክ ማለት ነው። ካልቻልክ ደግሞ ዲሲፕሊን ሆነ ስላየሁት ደስ ብሎኛል ብለህ ማለትም ጥሩ ነው። I'm very delighted በቃ to see you on this occasion ብለህ ካልክ በጣም ጥሩ ነው። እና አንዳንዴ ገባ ደንግጠን የሆነ ሰዎች ስናይ መንገድ ላይም ሆነ የተለያዩ ቦታዎች ላይ እንትና ነው ምናምን በቴሌቪዥን የምታዩ ብለን ለዛ ሰው የተለየ እንትን ሰው ነው፣ በቃ እንደኛው ምንም አይደለም።
የሚገባውን ክብር ነው መስጠት። መቆለልም አስፈላጊ አይደለም። አሁን ችግሩ ያ ነው እኮ። አንዳንዴ መቆለል ይመጣና ከዛ ከተቆለለበት እንደገና ሰውየውን ለማውረድ ደግሞ ሌላ እንትን ነው ይሰራል።
ሌላ ችግር። ቁጭ ብለው የሰቀሉትን ቆመው
ማውረድ ይከብዳል። እና ሰዎችም እኛም ምልህ በአንዴ እንዲጨበጨብልን መስራት ማለት የለም ምንም ሳንሰራ። አሁን ችግሩ ደግሞ ያ ነው። ሰዎች ምንም ሳይለፉ በቃ እንዲጨበጭብላቸው ይፈልጋሉ።
ጂጂ fail ያደረገችባቸው መንገዶች አንዱ ይሄ ነው።
እቺ ሴትዮ እንግዲህ በእርግጠኛነት ማለት ነው እንደው የቤተ ክህነትን እንትን influence ታደርግ እንጂ እንደው መሰረታዊ ሃይማኖቱን እንትን ታውቋለች። የኦርቶዶክስን እንትን ራሱ I don't know።
ከሳቸው ነው ይሻላሉ ትል ነበር።
በመቀደስ። አዎ፣ እኔ አባ ወልደ ጊዮርጊስ መላከ ሕይወት የተሻልኩ ነኝ ወይም ከአባ ሕፃን የተሻልኩ ነኝ።
የተሻለ ሰብክ የተሻልኩ ነኝ።
አዎ፣ እንግዲህ በመጀመሪያ በኦርቶዶክስ ሃይማኖት ሴት አትቀድስም። ለዚህ እኮ ነው እኛ ትቀድሳለች እንጂ አታስቀድስም፣ ታጠምቃለች እንጂ አትጠመቅም፣ ትባርካለች እንጂ መስቀል ያሳዝናት እኮ። ለዚህ እኮ ነው መስቀል አስይዘን የኛ ፕሬስ ላይ ሁኔታውን አይተን እኮ ነው። ታዲያ ይቺማ ጂጂ ጉዲት ነች
የሚል ድምዳሜ ላይ ደረሰ።
ያ ጂጂ ጉዲት እንግዲህ በኢትዮጵያ ኦርቶዶክስ የዮዲት ጉዲት የሚል አይሁዳዊት ሴት ቤተክርስቲያንን አዎ፣ ቤተክርስቲያንን ገዳማትን አቃጥላ ምናምን መነኮሳትን አሳዳ ምናምን የሚባል ነገር አለ አይደል?
አካባቢ የተነሳ
በታሪክ። እና በዚህኛው ዘመን ደግሞ የዮዲት ጉዲት ሳትሆን ጂጂ ጉዲት፣ ወይዘሮ እጅጋየሁ ጉዲት ብለን በ2004 ዓመተ ምህረት ጋዜጣ ላይ ከነ ፎቶግራፏ ሶስተኛው አይን የትዝብት አምድ ነው፣ በ dialogue ነው የሚቀርበው። በዛ ላይ አውጥተናታል። እሷም ውጭ ነበረች፣ ስታይ በጣም ደነገጠች። እንደሰማነው ከሆነ ማለት ነው። እዛ የምናውቀው ሰው ነበር ስንደውልለት በጣም ደነገጠች።
Contact ታደርጋችሁ አልሞከረች?
ቆይ ልነግርህ ነው። እሷ ፍርድ ቤት ቤቷ እኮ ነው። ምንም እኮ አይከለከላት። በቃ ከዳኛው እንግዲህ ከነ ግርማ ወልደ ጊዮርጊስ ጋር፣ ከነመለስ፣ ከነ አዜብ መስፍን ጋር፣ ከነመለስ ጋር፣ ከፓትርያርኩ ጋር ግንኙነት ያላት ሴትዮ ፍርድ ቤት ዳኛ ጋር እንዴት አይኖራትም? ስለዚህ እቺ ሴትዮ ለመክሰስም ለማለትም የአንድ ስልክ ጉዳይ ነው።
የአንድ ስልክ ጉዳይ ነው።
ቀጠሮ በቃ እንትን ማስያዝ ነው። ከዛ እንግዲህ ፍርድ ቤቱ ፎቶግራፉ ይምጣ ማለቱ አይቀርም፣ ጋዜጣው ይምጣ ማለቱ አይቀርም። ጋዜጣው ቢመጣና ቢያይ ዳኛው ምን ያህል በሳቅ እንደሚፈርስ።
አንተ ሳቁ ነው ያሳሰበ። ልታስሩ ነው የምትችሉት እኮ ስም በማጥፋት።
ምን?
ስም በማጥፋት እንደዚህ ያደረጉኝ።
Defamation ነው በሚመስለው፣ ግን ይሄ በጋዜጣ ማለት በ broadcast ሕግ መሰረት defamation በአብዛኛው በዜና ይሄ ትዝብት ወግ ነው ይችላል፣ በወግ መልክ ነው። Information ይሄ ድርቅ ያለ information አይደለም እኮ ነው ብለህ አልደመደምክም እኮ። That's is እንደዚህ ብለህ የዚህ አይነት character ሰው behave ያደርጋል ብለህ ነው እንጂ። Anyways እንግዲህ በወቅቱ ካላት ስልጣን አንጻር ወደዛም ጠምዛል እኛንም ጎል ልታስገባ ትችላለች። ግን ደፍራ ወደ ፍርድ ቤት ይዛው ልትሄድ አልቻለችም ጋዜጣው።
አሁን ይህ የሚያሳየው ምናልባት የፈራችው ነገር ሊኖር ይችላል።
በቃ ብዙም አያስኬደኝም ብላም የህግ ባለሙያዎችን አማክራም የፕሬስ ህጉንም ጠይቃ ምናምን ሊሆን ይችላል። ለማንኛውም ሴትዮዋ በጣም ብዙ የሚወራላት ሴት ነች። አሁን ግን የ defamation ጉዳይ ላልከው እስቲ ተጨማሪ ቪዲዮ ካለ።
አይ እንደው ያልያዝኩትን ቪዲዮ እንትን እያልክ በተመልካቾች እንዳታሳጣኝ እዚህ ጋር እንቆርጠዋለን። ተጨማሪ ቪዲዮ የሚለውን ግን እንደው አሁን እናንተም ስትሰሩባት interview ስታደርጉበት ከነበረው ጊዜ ጀምሮ ያለውን ሁኔታ፣ አሁንም ደግሞ ከአባ ሕፃንም ጋር ይሁን አሁን ቤተ ክህነት ውስጥ ካለው የጳጳሳት መከፋፈል ጋር ራሱ በጣም ሰፊ አስተያየቶችን ስትሰጥ እናያታለን በተለያዩ የሚዲያ አማራጮች። እና አንዳንድ ሰዎች quote እያደረጉ የሚናገሩት ንግግር አላቸው። እነዚህማ ጭር ሲል አልወድም የሚባሉ ሰዎች ናቸው የሚሏቸው አይነት ሰዎች ከነዛ አንጻር ትደመሪውን ጂጂ የምትላት ሰው እያልኩኝ እንደውም ብዙ አስባለሁ። እና አሁን እንደውም ትግራይ ክልል አካባቢ ያለውን የጳጳሳትን ጉዳይ ስታይ፣ ኦሮሚያ ክልል አካባቢ ተፈጥሮ የነበረውን ስታይ፣ እነሱን እንደውም ከማድነቅ ጋር እዚህ 4 ኪሎ ያሉትን ከመንቀፍ ጋር ነው መታ በሚዲያዎች ስትገለጥ ያየናት እና አሁን እንደ ድሮ ቤተ መንግስት አካባቢ እንደው እንደ ልቧ ዘው ትላለች ብዬ አላስብም። ቤተ ክህነቱንም ግን የድሮ አይነት power እንዲኖራት የፈለገች ይመስለኛል። እና ያንን በር የዘጉባትን ሰዎች በሌሎች እንደው እሷ ጓደኞች በሆኑ ሰዎች መቀየር
የሚገርም ነገር አሁን የትግራይ ቤተ ክህነት እንግዲህ ራሱን ከኢትዮጵያ ቤተ ክህነት ለይቶ genocide ነው ብሏል። ጭራሽ በትግራይ ላይ genocide
Genocide ሲፈጸም ዝም ብለዋል በሚል።
በመሰረቱ genocide ነው ብሎ መደምደም ይቻላል ወይ? በትግራይ ላይ የተካሄደው አለው።
Parameter ኦች አሉት አይደል? ለ genocide?
በዓለም አቀፍ ሕግ ነው genocide ተብሎ የሚወሰነው እንጂ ይሄ አንድ ማህበረሰብ ስለተገደለ ወይም በጦርነት ስለሞተ genocide ነው ብለህ የምትለው አይደለም። እዛ ትግራይ ማህበር ውስጥ እኮ ለስራ የሄዱ ኦሮሞዎች ቢኖሩ፣ ለስራ የሄዱ አማሮች ቢኖሩ፣ ለስራ የሄዱ ወላይታዎች ቢኖሩ በጦርነቱ መገደላቸው አይቀርም። መርጦ እኮ አይደለም የሚመጣው፣ ትግራይ ነው ኦሮሞ ብሎ አይደለም የሚመጣው አይደለ? ነገር ግን genocide የራሱ parameter ኦች አሉት። አሁን እኛ ምንድነው እዚህ ጋር የእጅጋየሁን ሁኔታ ነው ያነሳነው። እሱ አሁን በዚህ ቤተ ክህነት ላይ ወይም ቤተ ክህነት ላይ እንደ ድሮ ጣልቃ ገብታ ተጽዕኖ መፍጠር አልቻለች። የትግራይ ቤተ ክህነት ደግሞ በዛ በኩል ራሱን አግልሏል፣ genocide ነው ብሏል። ልክ ናቸው የማለት ሁኔታም እየታሳየች ነው። እንግዲህ ምናልባት እዛ ቦታ ላይ ያላትን ስልጣን የበለጠ ለማጉላትና እነዚህ የመቃወም ሁኔታ ነው የምታሳየው። ነገር ግን ብዙም ያስኬዳትም
የሆነ ግን መግቢያ ቀዳዳ እየፈለገች ያለች ነው የሚመስለው ቤተ ክህነት ውስጥ ዳግም።
እንግዲህ የያዛት ሴትዮዋ የያዛት አባዜ ቶሎ የሚለቃትም አይመስለኝም ከቤተ ክህነት ጋር።
ያው ስለማትጠመቅ ስላልክ ላይለቃት ይችላል።
አትጠመቅም ብለዋል። ሮብና ዓርብም አታስቀድ አማን ነው አትጾምም ብለዋል። ይህም personal ጉዳይ ነው፣ እኛ አያገባንም በዚህ ጉዳይ ላይ።
Anyways፣ የአባ ሕፃንና የእጅጋየሁ ጂጂ ሙግት ጀርባ እንዲህ ደግሞ ያልተገለጹ ሌሎች በርካታ ጉዳዮች አሉ የሚለውን ለማሳየት ነው። አንድም እንደው አባ ሕፃንም ብዙ ነገሮች ተናግረዋል። እንደው ዝም ብሎ አሉባልታ
ልክ ነህ። በአባ ሕፃንም ላይ የሚነሱ አንዳንድ እንትኖች አሉ።
አሉ። ምናልባት የሚቀጥለው ፕሮግራማችን ከእሳቸው አንጻር ሊቃኝ ይችል ይሆናል። እሳቸውም እንደው አሁን እጅጋየሁን ትኩረት አደረግን እንጂ እንደ አይ እሳቸው ንዑድ ክቡር ናቸው እያልን እንዳልሆነ ተመልካቾቻችን ግንዛቤ ሊወስዱ ይገባል።
አይደለም። ትክክል። እኛ ጂጂን ከምናውቃት አንጻር ነው እንጂ እሳቸውን ደግፈንም አባ ሕፃንን ደግፈንም አይደለም። ነገር ግን እሳቸው የተናገሩት ነገር እጅጋየሁን የሚገልጻት መሆኑን እኔም ከማውቀው አንጻር ወይም ከዛሬ 10 ዓመት በፊት እጅጋየሁ ማነች የሚለውን ሚዲያ ላይ እኛ ቀርበናት interview ስናደርጋት የነበራት ማንነትን ሁሉ ስለምናቅ በቤተ ክህነት ውስጥ እንዴ እናቶች ታውቃለህ፣ ሂደው ቤተክርስቲያን አስቀድሰው ተሳልሞ ምናምን ነው አይደል? እሷ ጋር እንደዛ አይነት ጨዋታ የለም። ከቤተክርስቲያኑ በፊት ዋናው አስተዳደር ውስጥ የምትገባው ነው መሰለኝ። ወይም ፓትርያርኩ የት አሉ ምናምን እነ እንትና አቡነ እንትና የእንትና ኃላፊ የት አለ ብላ ሁሉ ሂዳ መኖራችሁና አለመኖራችሁን check አድርጋ መዝግባ ሁሉ
Attendance
attendance ወስዳ በጣም ይፈሯት ነበር። ጳጳሶች ይፈሯት ነበር። By the way አንድ ነገር ቅድም ምናልባት ያልጠቀስነው ነገር ጳጳሶች በጣም ይፈሯት ነበር። ዛሬ ጊዜው እንግዲህ አልፏል፣ 10 ዓመት በላይ ነው። በወቅቱ ግን አባ ሕፃንም ተናግረዋል። ጳጳሶች ይጠብቃሉ እሷ እስክትወጣ፣ ከፓትርያርኩ ቢሮ እስክትወጣ፣ እሳቸውንም አሳስታ ነበር ብለዋል አይደል? አዎ። ለምሳሌ እሷ የቀራንዮ የኢየሩሳሌም መታሰቢያ ማነው የጉዞ መንፈሳዊ ጉዞ ማህበር ስትል አልሰጥም ፈቃድ ብሎ ነበር የእስራኤል ኤምባሲ። አምባሳደሩን ተጠርቶ ነው በግርማ ወልደ ጊዮርጊስ በኩል። እንግዲህ ይሄ ሁሉ power ያላት ሴትዮ ነች በወቅቱ። ማለትም ትግሬነቷን ተጠቅማ በወያኔ እንደፈለጓ የነገደች፣ ስልጣኗን እንደፈለገ ያሽከር እንትን ያለች፣ power ዋን ያሳየች፣ ከቤተ ክህነት እስከ ቤተ መቅደስ ነች። በቃ ወይም ከቤተ መቅደስ እስከ ቤተ ክህነት አዎ።
መንግስት ድረስ። እና ይህን ያህል power የነበራት ሴትዮ all of a sudden ምንም ነገር የሌላት የጉዞ ወኪሏን ብቻ ይዛ የቀረች ሴትዮ ስትሆን ምናልባት እንዳልከው የ psychological
እንትን ነው በቃ ይሄ psychotic እና ምናምን disorder አለ። ከአንድ ስልጣን ላይ ስትወርድ የማትቀበለው ሁኔታ ይፈጠራል። አእምሮ አይቀበልም።
በዛ position ነው ሁሌ ራስ የምታስበው። ያ position እንዲመጣ ነው ዘወትር የምታስበው። ስለዚህ እንደዚህ አይነት ሳይኮሎጂ ገጥማት ከሆነ እንግዲህ የሳይኮሎጂ ባለሙያዎችንም ጋር ሂዳ እንግዲህ treatment መቀበል ነው።
ከነሱ አቅም በላይ ከሆነ ምሕረቱን እንዲልክላት ከመማፀን ጋር የዛሬውን ፕሮግራማችንን እዚህ ላይ ማብቃት ይኖርብናል። ጥሌ፣ ጥሩ ቆይታ ነበረን ብዬ ተስፋ አድርጋለሁ። በርካታ ነገሮችን እንዳሰናል። ፖለቲካዊም ሃይማኖታዊም ጉዳዮች ውስጥ ጣልቃ የምትገባ ሰው ጭምር እንደሆነች እና የነበራችሁን ደግሞ experience ም በጥሩ መልኩ ገልጸሃል። ምናልባት ተመልካቾቻችን እዚህ ላይ በርካታ አስተያየቶች እንደሚኖሯችሁ ግልጽ ነው። በተለመደው መልኩ በጨዋ መንገድ አስተያየቶቻችሁን ብታጋሩን ለሚቀጥሉት ፕሮግራሞቻችን ግብዓት ይሆኑናል። እሱን ማድረጋችሁን አትዘንጉ። በሚቀጥለው ፕሮግራም መልሰን እናገኛችኋለን። ለዛሬው እጅግ አድርገን እናመሰግናለን። ጥላሁን አክሊሉና ማህደገፋ ነበርን። ጤና ይስጥልን።